አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ ደህና ነኝ። ዛሬ መልእክቴ ለአንዳንድ ሰዎች ነው። የተቀየሙም አሉ፣ ያልተቀየሙም አሉ። እሱ ምንድን ነው? ባለፈው ቪዲዮ አረብ ልታገቢ ነው ወይ? አልማዝ ቀለበቱን ያደረገልሽ ማን ነው? አግብተሽ ነው ወይ? ሰሞኑን እንዴት ለምን ጠፋሽ? ምናምን እያሉ አንዳንድ ሰዎች በቲክቶክ ጠይቀውኛል ማለት ነው። Comment ላይ ያየውኝ ነው። እና ለምን ጠፋሁ ለሚለው፣ አዎ ቀለበት አድርጌ ነው። ጀማል ሬምቧ ስትል ነበር። ባለፈው ቪዲዮ ሰርተህብኝ ነበር በዩቱብ ማለት ነው። እንዴት አረብ ታገባለች? እንዴት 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 ምና ማንኛውም ሰው የሚኖረው የራሱን ህይወት ነው። የራሱን ህይወት ኑር። እኔ አረብ ባላገባ አንተ ልታገባኝ ነው እንዴ? አዎ ኬፍ አረብ አገባው አበሻ አገባው እኔ የሆነኛል ይስማማኛል ብዬ ካልኩኝ መብቴ ነው። ቪዲዮ ሰርቼ በሳማክራችሁ ባለፈው ግማሾቻችሁ አግቢ ብላችኋል፣ ግማሾቻችሁ ደግሞ አታረጊውም ብላችኋል፣ ግማሾቻችሁ ደግሞ እንዳታገቢ ማላችኋላችሁ። ከጎኔ ሆናችሁ አብሽራ ይዞሽ አግቢ ምናምን ያው ነሲብ ነው ምናምን ያላችሁኝ ያው ከልብ አመሰግናለሁኝ። የመከራችሁኝም ለእኔ እንደሆነ አውቃለሁኝ። አመሰግናለሁ ከልቤ ሁላችሁንም። ግን እውነታው ብዙ ጊዜ እኔ ሳወራ ያው የቀልድ ምናምን ይመስላችኋል። ምክንያቱም እኔ ወሬ ሁላ ቀልድ፣ ወሬ ሁላ እንደ ቀልድ ነው። ምድሬ በቃ እንደዚህ እንደዚህ ነው እና ስለዚህ እኔ አሁን መብሩክ በሉኝ፣ ቀለበት አስሬያለሁኝ። ይሄ ደግሞ ውሸት ነው እንዳትሉ እንትን ነው፣ ذهب ነው የሚባለው፣ ذهب ذهب አልሙም አድርጌያለሁ ማለት ነው ቀለበት። እና ኢንሻአላህ መጨረሻውን ደግሞ ፈጣሪ ያሳካው። ደግሞ እንትን ያላችሁ አላችሁ ማለት እንዴት አረብ እንዴት እንደዚህ ትላለች እንዴ ምናምን። አረብ ሰው ነው በእርግጥ፣ በተለይ በተለይ በአሁኑ ሰዓት ባለንበት ሰዓት እነሱን የሚያስጠላብን ጊዜ ላይ ነው። እኔ ራሱ በጣም ነው የምጠላቸው። ግን ደግሞ መጥፎም እንዳለ ጥሩም አለ፣ ጥሩም እንዳለ ደግሞ መጥፎም አለ። ይሄ በማንኛውም ሀገር ያለ ነው እና ጨርሶ አረቦች ሾርጣዎች እኛን ስላጠቁ እኛን ስለሚያሰቃዩ ሁሉንም አረብ መጥላት ማለት በጣም እንትን ነው እና መጥፎ እንዳለ ጥሩ ስላሉ ማለት ነው። እና ጥሩ ጥሩም አሉ በየቤታቸው የተውን ሾርጣ አለ እንዳትወጡ እያሉ የሚከላከሉልን እነሱ ጥሩ አይደለም እንዴ? ጥሩ ናቸው። ስለዚህ ሁሉ መጥፎ ነው ማለት አንችልም። እና ስለዚህ ደግሞ ለእኔ ይሆነኛል ብዬ ካሰብኩኝ ለምን ችግር አለው? ባገባው ሰው ነው፣ የፈለግኩትን ካሟላልኝ የምፈልገውን ነገር ካደረገልኝ ምን ችግር አለው? አንተ ጄማል ማለት ነው ምን አገባህ? እኔ ለሱ ነበር ቪዲዮ ሰርቼ ያንጨበጨባል ያልኩት፣ ግን ረስቼለት ነው እንጂ ማለት ነው። አንተ ምን አገባህ? መጀመሪያ ማለት ነው የወለድከው ልጅ ሂድና አሳድግ። ወደ የራስህ ልጅ ጥለህ ማለት ነው በሰው ህይወት ገብተህ እንዴት እንዴት አልማሳ ምነው ከወንዶች ሁላ አንተ አንገበገበህ ስለ እኔ ትዳር ዋ ሆ። መጀመሪያ ማለት ነው ልጅ አለው፣ ልጁን ማስተዳደር አቅቶት ወይ ልጅ አይደለም ብሎ የካደውን ልጅ ሂድና አስተዳድር ልጅህን፣ ሚስትህን፣ ልጅህን በአንድ አድርገህ አስተዳድራቸው። Okay። ስለ ሰው ህይወት ገብተህ አትፈትፍት። ምን አገባህ? አንድ የሆነ ትንሽ ልጅ አለ ደግሞ ከጎን የሚያስብለው የሚያስተባብረው ማለት ነው። እናንተ ምንም የሚያገባችሁ ነገር የለም። በእርግጥ ያው የሀገራችሁ ልጅ ኢትዮጵያ ልጅ ስለሆንኩ ሊሆን ይችላል። ማንም ሰው እንደዚህ ይላል። ስለዚህ እኔም አልወደውም፣ ግን ይሄን አንጠላውም እንደዚህ ለእኔ ማለታቸውን። ግን የምትናገረውን ነገር ቃል አንተ ስነ ስርዓት የሚባል ስለ እኔ ይሆን አንተ ምንም አያገባህም። ሻይ እንትን አገባሁ እንኳን አይደለም አረብ ፓኪስታኒ በንጋሊ እያገቡ አይደል? በንጋሊ አሁን ፓኪስታኒ ምን አለው? ምን አለው? ምን አለው? ምንም የለውም። ሸቃላ ነው። እኔም ሸቃላ ነኝ። ብዙዎቻችሁ እያገቡ አይደል? እኔ እንኳን አረብ አይደለም ጽድት ያለ ሁሉ ነገር ያለው በተለይ ይቺ አለችው መቼም ብር ብለሽ ነው እንዳትሉ እንጂ ብር ብዬ ሊሆን ይችላል። ያው በደንብ ካስተዳደረኝ፣ ፈለግኩትን ነገር ካደረገልኝ፣ እንደፈለግኩ ከያዘኝ ሙንድልድልድል አድርጎ የአበሻ ወንድ አግብቼ ለምን አመዳም መሆን አለሁ? እኔ አልማዝ እንዴ በዚች ምድር ላይ እኮ የምኖራት አንድ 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 ህይወት እኮ ናት። አንድ በቃ እስከ ስንት ዓመት እድሜ ይኖራለሁኝ እኔ በዚህ ምድር ላይ ንገሩኝ እስኪ። ስንት ዓመት ብትኖሩ ነው? 50፣ 60፣ 70፣ 80 እንደዚህ ግፋ ቢል እንደዚህ ነው የምትኖሩት። ስለዚህ ለዚች ላጭር እድሜ ከፈለግኩት ጋር ሆኜ ዘና ፈታ ብዬ በቃ ራሴን ጠብቄ የአበሻ ወንድ አግብቼ አመዳም ከመሆን ያለ እድሜ ከማረጅ፣ አንድ ልጅ ስትወልዱ አበሻ ሆናችሁ ታውቁታላችሁ አይደለ እንዴ? አመዳም ነው የምትሆኙ። በቃ ልክ አንድ ወልደሽ 10 እንደወለድሽ ነው የምትሆኙ። ገብቶሻል? የአረቦቹን እስኪ እዩዋቸው። ሁለት ሶስት ወልደው ገና ያላገቡ ነው የሚመስሏችሁ። አምስት ስድስት ወልደው ገና እንደዚህ አንድ ሁለት የወለዱ ነው የሚመስላቸው። ገና እንደዚህ እንደዚህ ያደርጋቸዋል። ምክንያቱም ጥሩ ምግብ ስላላቸው፣ ጥሩ ኑሮ ስላላቸው፣ ስለምንም ስለማያስቡ። እኔ የማስበው ለቤተሰቦቼ ነው። ቤተሰቦቼን ሂጃ ያለው ቤተሰቦቼን በፈለግኩት ነገር ካድማለሁ፣ አግዛለሁ። ሲናፍቁኝ ሂጄ አያለሁኝ፣ ሲፈልጉ አመጣቸዋለሁኝ። ግዴታ ያለብኝ የእነሱ ነው እንጂ የእናንተ ግዴታ የለብኝም። የራሳችሁን ህይወት ኑሩ። አልማዝ አገባች አላገባች፣ ወለደች አልወለደች ማለኩም ሽኾል። የምትወዱኝ ወዳቸዋለሁ። እኔ ፈጠን ብዬ ሰወራ እንደዚህ ነኝ። የምትወዱኝ እወዳችኋለሁ፣ አከብራችኋለሁ፣ አደንቃችኋለሁ። የምታደንቁኝም እንደዛው። ስለዚህ በሰው ህይወት ገብታችሁ አትፈትፍቱ፣ መጥፎ ነገር አትናገሩ። ማንኛውም የፈለገውን ህይወት መኖር ይችላል። እኔ ላግባ ያልኩት አስቤበት አቅጄበት ወደፊት ምን ይመጣል ወይስ ምን አለ ብዬ ለወደፊት አስቤ ነው እንጂ ዝም ብዬ አይደለም። እንደ ማንኛውም ሰው የባንጋሊ ወይ ፓኪስታኒ ስታገቢ ሰው አይደለም እያልኩሽ አይደለም፣ ግን ወደፊት ምን ያጋጥመኛል እና እንደዛ ሳታስቡ ቀርቶ አይደለም እናንተ የምታገቡት። ግን ከነሱ አረቡ ይሻላል። ከፓኪስታኒ፣ ከባንግሊው፣ ከምኑ ከምኑ የኔ ሳኡዲው ይሻላል። ምክንያቱም ሁሉ ነገር አለው፣ ሁሉ ነገር የተሟላ ነው፣ በሀገሩ ነው የተሰደደ የተሰደደ ተሸቃላ አይደለም። ገብቷችኋል? ራሱን የቻለ ነው። ራሱን ችሎ እኔን የሚያስተዳድር ለእኔ ብዙ ነገር የሚያደርግ እስከሆነ ድረስ خلاص። እና ሰርጌ እጠራችኋለሁኝ። ያው ሰርጉ በዚህ ቀን አልተባለም እና እጠራችኋለሁ። ሰርጉ ሪያድ ከተማ ውስጥ ነው። እኔ በነገራችን ላይ እዚህ እኔ የምሰራው ገጠር ነው። በነገራችን ላይ ሰራተኛ ሌላ ሰራተኛ አምጥተውልኛል። አሁን አልሰራም። ያኔ ልክ እንደ ልጅ ሆኜ ነው የምኖረው። አሁን እቃ ሸቃልነት እንትን ብሏል ማለት ነው። ግን ብር ይከፈለኛል። አሁን ያው አሁን ድረስ ደሞዝ እየተከፈለኝ ነው። ብር እንትን እያለልኝ ነው ደሞዜ ማለት ነው። እሱ ይሰጠኛል ዝም ብሎ። ግን ሸቃለ ምንም አይነት ስራ አልሰራም። ሌላ ሰራተኛ ካላመናችሁ ሌላ ሰራተኛ እዚህ ያለች አሳያችኋለሁ። አንድ ቀን ቀርጬ ማለት ነው። ድምጿን ቢሆን እሷ መግባት ካልፈለገች ሌላ ኬንያ ምናምን አምጥተዋል ማለት ነው። እና ሽቅልና አቁሜያለሁ ማለት ነው። ኢቃማም አልነበረኝም። አሁን ኢቃማ ለማሰራት ከፊሎቿ ጋር ምናምን እንደዚህ ቁጥራቸው ነበረኝ እየተደዋወልኩኝ ነው። የነሱ ኢቃማዬ ምናምን ከሰጡኝ ከፊሌን አዙሬ ከፊሌን በራሴ እንዲሆን ነው የምፈልገው። በራሴ ኢቃማዬ በራሴ ሁሉ ነገር እንዲሆንልኝ ነው የምፈልገው። ከፊሌ ወይ እሱ ሌላ ሰው ነው ማድረግ የምፈልገው። ሌላ ከፊል አደርግና ኢቃማዬን ይዣለሁ። በቃ አለቀ። ከዛ በኋላ የሚመጣ ችግር የሚኖር አይኖርም። እንግዲህ አለው አለም ተወከል ነው እንግዲህ የመጣውን እጋፈጣለሁ፣ የመጣውን እችላለሁኝ። እንግዲህ ከዛ ወዲህ ሾርጣ ካልያዘኝ ነው። አረብ ልታገባ ነው ብላችሁ እንዳታስይዙኝ ደግሞ እናንተ እኮ ወይ ወይ አልማ እኔ እኮ ገና ሳስባችሁ ነው የምታስቀኝ። እኔ ገና ንድድ እኮ እንደምትሉ ነው ገና እያየሁኝ ነው። እና የሚያናድዳችሁ ነገር የለም። ሁሉም እስሙ ነሲብ ቅስሙ ነሲብ ነው የሚባለው። ነሲባችሁ ወዴት እንደሚወስዳችሁ እኔ አስቤውም አልሜውም አላውቅም። አንድ ቀንም አረብ አገባለሁ ሌላ ሀገር ዜጋ አገባለሁ ብዬ አስቤ አላውቅም። ግን ወይ እኔ ወይ ሼባ ቢሆን ለምሳሌ ወይ ብሩን ብቻ ፈልጋ ነው ፍቅር ፍቅር እሱ መቼ ያውቃል ትላላችሁ። ሼባ አይደለም ገና ልጅ ነው። 28 27 ዓመት ቢሆነው ነው። በዛ ላይ ደግሞ ነግራችኋለሁ በፊት ከአሁን በፊት እንዳገባ። ልጅቷ ደግሞ አልፈልግም፣ እንዴት በእኔ ላይ ታገባለህ? እንደው ጭራሽ ሰራተኛ ምናምን ስትለው ፈታት። خلاص እኔ አሁን እፈታሻለሁ ነው ያላት። በእንትን ስለሆነ የሚፈቱት ገና እንትን እያለ ነው ነገሩ ማለት ነው። ያው ይፈታታል ማለት ነው። ከዛ በኋላ ሀቢቢ የኔ ብቻ ይሆናል ማለት ነው። ከዛ አልሚ መዳም አልማዝ ትሆናለች። ከዛ በኋላ እናንተ የምትቸገሩት ምናምን ነገር ካለ እንደውም በዚህ አግዛችኋለሁ። ለምሳሌ ከተያዛችሁ አስወጣችኋለሁ ምናምን፣ ማላግዛችሁ ነገር የለም። በቃ okay፣ ብቻ እናንተ አግዙኝ፣ ከጎኔ ሁኑ ምናምን ገብታችኋል። መቼም የሰው ሀገር ሰው የሰው ነው በሚባለው የሀገር ሰው የሀገር ሰው ነው። ከጎኔ ሆናችሁ አይዞሽ አልሚ ምናምን አለ አይደል? እንደዛ ብትሉ ይሻላችኋል። ነገ ጠዋት ነግሬያችኋለሁ። Okay። ካሁን በኋላ መዳም አልማዝ እንድትሉ ደግሞ እፈልጋለሁ። Oh my God፣ መዳም አልማዝ አረቢያ ሳዑዲ፣ የሳዑዲ አረቢያ ወንድ ልጅ ወጣት 28 አመቱ ልታገባ ነው። ስለዚህ ከአሁን በኋላ የምታዩኝ ማለት ነው ከሀቢቢ ጋር እጅ ለእጅ እንደዚህ ተያይዘ እንደዚህ እንደዚህ ታውቃላችኋ፣ እንደዚህ ተያይዘ oh my God በመኪና እንደዚህ እንደዚህ እያለ በቃ እንደዚህ ነው ስትሉ እንደዚህ ስንባባል ነው የምታዩት ማለት ነው። Okay፣ እና ለዛ ያብቃሽ በሉኝ። በቅርብ አሁንም እንላለን። ያው እኔ social media ስለማላወጣው ነው እንጂ መቼም አይንን አስጥሮ አይደለም ይላሉ እና ለዛ ነው እንጂ አሁን ድረስ ከአሁን እኔ ስንት 3 ቀን 5 ቀን እንደዛ ይሆነኛል ስራ ካቆምኩኝ እና እንደዛ እላችኋለሁኝ። በቅርቡ ደግሞ አሁን ኸጢብቱ ኸጢበ እባላለሁ። ኸጢበ የመዳም ልጅ ኸጢበ እባላለሁኝ። የዛሬ እንግዲህ መቼ እንደሆነ ብቻ በዚህ ቀን አልተባለም። እንግዲህ ነግራችኋለሁኝ። ከሰርጌ የተወሰነ እንደዚህ እንደዚህ አድርጌ ያሳያችኋለሁ ፎቶ ወይም ቪዲዮ ካላመናችሁ፣ መቼም አላምንም የምትሉ ሰዎች ስላላችሁ ነው። እና ሰላማችሁ ይብዛ፣ ሀገራችንን ሰላም ያደርግልን። ይህንን ደግሞ ተፍትሽ ምናምን አላህ ያቆማቸው። እነዚህ አብደዋል፣ ወላሂ አብደዋል። ወንድነት ወንድነት እየተሰማቸውን አይታችሁ ከሆነ የሆነ ልጅ ይመስለኛል ኦሮሞ ነው። እንትን ምንድነው የሆነ ቦታ ጅብል ምናምን ያለበት እዛው ነው። አንተ እዚህ መተህ እኔን ከያዝከኝ ምናምን ምንድነው ረጃል ነህ አንተ ምናምን እያለ አለጦል ሂዶ በኦሮሞኛ እንደዚህ ስልኩን ይዞ እያወራ እያለ ቀጭ አረገው። ወላሂ ነው የምላችሁ። እና ራሳችሁን ጠብቁ። እንደዚህ ቦታ ምናምን አታሳዩ። ያላችሁበትን ቦታ ምን እንደምትሰሩ፣ አንዳንድ ሰዎች ምግብ እንደሚሰሩ ውጭ እንደዚህ መደበቂያቸውን ብዙ ሰዎች እያሳያችሁ ነው። ራሳችሁን ጠብቁ፣ ተደበቁ። በተቻላችሁ አቅም ደግሞ ከያዟችሁ እንደዚህ ራሳችሁን ስጡ። አሁን ደግሞ እንትን ምቷቸው እየተባለ ነው ብለዋል። እግራቸው ላይ እግሯቸውን በሏቸው እያሉ ነው እና ሊገሏችሁ ሁሉ ይችላሉ። እነዚህ መጅኑን ናቸው እና በዚህ ሀገር ላይ ቀልድ የለም። ገብታችኋል። እኔ እዚህ ያለሁባቸው ልጆች ያለሁባቸው ሰዎች ተራ አስሊ ስዑድ አይደሉም፣ አስሊ አይደሉም። ተራ ከየት ነው ጠፋኝ፣ አቦ ከየት ነው የመጡት? ግን ኤጀንሲ የተሰጥቷቸዋል እንጂ እነዚህ አሁን አረብ አይደሉም። ግን በጣም ጥሩ ናቸው። የሚካሄደው ነገር ምን እንደሆነ እዚህ ሀገር ላይ እንደዚህ ቀልድ እንደሌለ እንደዚህ ወጥታችሁ አሁን ብዙ ጊዜ አልማዝ በአረብኛ አውሪ እንዲህ ነው እንዲህ ነው ትላላችሁ። ማላወራው ሴትዮዋ በጭራሽ እንደዚህ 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 እንደምናያቸው በቲክቶክ አንዲት ስለ መንግስት አንዲት የሆነ ልጅ ወላሂ ባለፈው ቪዲዮ ከኔ ጋር የሰራው ልጅ ማለት ነው። ያ ቲክቶክ ነበር በፊት famous ነበር፣ ብዙ ተከታይ ነበረው እና ስለ መንግስት ምን እንዲያወራ አላውቅም፣ ብቻ እያወራ እንደዚህ አለጦ 6 ወር ታስሮ ነው በከፊል የወጣው ማለት ነው። እና እንኳን እሱ አይደል እንኳን እሱ ቀርቶ እኔ አሁን እኔ ካወራሁኝ እንደዚህ ነው እንደዚህ ነው ጭራሽ መንግስትን የሚጠቁም ነገር እኮ እነሱን የሚጠቁም ነገር ሸረ ከተናገርኩ አለጡል ነው እንትን የሚሉት። በስልኬ ኢንተርኔት በጣም በኢንተርኔት ነው የሚጓዙት እነሱ። ስለዚህ ያገኙናል በፈለጋችሁበት ማለት ነው። ስለዚህ እነሱን የሚነካ ነገር በተለይ በየ comment ስር እየሄዳችሁ የምታሽቃብጡ ሰዎች፣ እኔ አንዳንድ አረቦች በጣም ነው የሚያቃጥሉት፣ በጣም ነው የሚስቁት፣ በጣም ነው የሚያጮፉት። ክፉ ምናምን አሁን አንድ ሚስኪን ሰራተኛ የያዙና ክፉ ምናምን ሳቃል ሽንታም እኮ ናቸው፣ ሽንታም ናቸው። እና እነሱን የሚነካ ነገር አትናገሩ። እውነቴን ነው የምላችሁ። ብዙ አረቦች ራሱ እያሉ ነው እዚህ እያስጠነቀቁ ነው። እኔ ራሴ እንዳላወራ እያስጠነቀቁኝ ነው። እንኳን አይደለም እኔ ላወራ ቀርቶ ማለት ነው። እና ራሳችሁን ጠብቁ በተቻላችሁ። አታስቡ፣ አይዟችሁ፣ አይክፋችሁ። ኢንሻአላህ ያልፋል። እንደሚያልፍ እንግዲህ ያልፋል።
ብትያዙም ሀገራችሁ ነው የምትሄዱት። ግን እስር ቤቱ መቆየቱ ነው እንጂ የሚያስጠላው ወደ ሀገራችሁ ነው የምትሄዱት። ኢንሻአላህ ደግሞ እኔን ባይዙኝ በሰርግ ቀን እንዳይዙኝ እንጂ ሌላው የማይገርም ያው ሳውዲዎች ስላይደሉ እንደውም አብረው ነው የሚያሳፍሩ ነው ኢትዮጵያ፣ አይገርማችሁም? እና ስለዚህ አብሽራ ይዟችሁ፣ ሰላማችሁ ይብዛ። እወዳችኋለሁ። እንዳትሳደቡ ገድፉ ነው ያልኩት። እና በቅርቡ ደግሞ የተፍትሹ ምናምንም ከተረጋጋ ምናምን ሰርግ አድርጌ ደግሞ ጋብዛችኋለሁ። እንደዚህ ቀረብ ቀረብ ያላችሁን ማለት ነው። በዛውም ደግሞ ማጣበሳችሁ ካላችሁ አጣበሳችኋለሁ። ወንዶቹ እሪ ዘራፍ ነው የሚሉት። እሪ ዘራፍ አልሚ ቀለበት አረገች እና እንደዛ ነው። ይመቻችሁ፣ ሰላማችሁ ይብዛ። ጄማል ሁለተኛ በእኔ ቪዲዮ ብትሰራ እኔን አያርገኝ፣ ጥጥብ አድርጌ ነው ዝም እንትን የምልም ነግሬሃለሁ። እኔ ስድብ አልወድም፣ ስድብም አልችልም፣ መሳደብ ግን በእኔ ህይወት ገብተህ እንደዚህ አረገች እንደዚህ አረገች ዝም ብለህ በቪዲዮ እየሸቀልክ አትሸቀልብኝ፣ ነግሬሃለሁ። እንዳልኩህ አንተ ባለ ልጅ ነህ፣ አግብተሃል። ዛሬ ፈተህ ልጅህን ብክደውም ልጅህን ሂድና አሳድግ። ልጅህ ያለ ባላ ያለ አባት ነው የተቀመጠው። ስለ ህይወት መፈት ስለ ሰው ህይወት መፈትፈቱን ትተህ ስለ ራስህ ህይወት ፈትፈት ከሚስትህ ጋር፣ ከድሮ ሚስትህ ጋር። አዎ፣ ዝም ብለህ ቁርቁር አትበል በቲክቶክ እና በዚህ በእንትኑ ማለት ነው። ሰምተሃል። ለማንኛውም ሰላማችሁ ይብዛ። See you